ውድ ቤተሰቦች
እኔ ምንም አይነት ችግር የለም። ይልቅ አንቺ ለምንድን ነው ቤት አልመጣም ያልሽው?
ታመልጣለች ብዬ
ወንድሜ እባክህ ወሬ ለማስቀየስ አትሞክር።
ለነገሩ
ሁልጊዜ በጭንቀት ሆነ ስልክ ስታወራና ግቢው ስትንጎራደድ አይሃለሁ።
ሀሳብ ልትረዳው የእሱን ጉዳትም እንትን ልትለው ነው። እሷ በደግነቷ ነው። እሱም ግን አልጨከነባትም ማለት ነው። ብዙም አላሰቃያትም እንደ በፊቱ። ታሪኩን ነገራት፣ እንዴት እንደሆነ እንዴት እንደተደረገ። እዚህ ጋር እንግዲህ ቪዲዮውን ቀንጨብ አድርጌ እንትን ብዬ አስገብቼላችኋለሁ እና በጣም በሚያሳዝን ሁኔታ አንዳንዴ የተከሰተብን ነገር በ11 ዓመት የተደፈርኩት በሴቶች ተደፍሬያለሁ።
ገና በልጅነት ነበር በሴቶች የተደፈርኩት። ያኔ ገና የ11 ዓመት ህፃን ነበርኩ። ለሰዎች ስነግራቸው ወንድ ልጅ ይደፍራል እንጂ አይደፈርም፣ እንደዚህ ስትል ሰው እንዳይሰማ ብለው ሳቁብኝ።
ለዚህ ነው ሴቶች ለሴቶች በቀል የሆንኩት።
እናቴም ለመክሰስ ስትሞክር ማንም ሊሰማት አልፈለገም።
እሷ ደግሞ አንዳንዱ አለች በቀሉን እንትን ይላል፣ አንዳንዱ ደግሞ ለሰዎች ይኖራል፣ ማስተማሪያ ይሆናል፣ ያስተምራል እያለች እየነገረችው ነው።
አንድ ሰው እንኳን የኔን ጉዳት
እና ይህንን ልጅ እንዴት ነው ከዚህ ጉድ የማወጣው፣ ከዚህ ጭንቅ የማወጣው እያለች ነው።
ደስተኛ እንደሆንክማ እያየሁ ነው።
ታወጣ ይሆን ወይስ እንዴት ነው? እኔ እንጃ። አንዳንዴ የሆነ ሳታስቡት የሚማርካችሁ ማለት ነው።
ምንድን ነው ያደረጉ? ቅድም ካልከው ነገር ጋር የሚገናኙ ሰዎች ናቸው።
እኔ እንደማስበው የምታወጣው ነገር ነው የሚመስለኝ።
ማለቴ አንተን የደፈሩ ሴቶች ከኛ ቤተሰብ ውስጥ ናቸው።
ከዛ ሁሉ ስቃይ እሷ በፍቅር ቀርበው ማለት ነው በሁሉ ነገር ቀርበው እንደውም ይኸው ሲያጎርሳት ምናምን በቃ የሆነ እንትን ልዩነት እንትን የሚል ይመስለኛል እና የምታሸንፈው ይመስለኛል፣ በፍቅሯ የምትመልሰው ይመስለኛል።
አይ፣ ከአንቺ ቤተሰቦች ጋር ያለኝ ጸብ ሌላ case ደግሞ ምግብ በላሽ፣ ውሃም ጠጣሽ አይደል? ማወቅ ከሚገባሽ በላይ ብዙ ነገር አውቀሻል። አሁን አርፈሽ ተቀመጪ።
ቤዚም ስናይ ያው ለእንትል የተባለው ነገር፣ እሱን ለማሰር የተባለው ነገር ልጇን አስወርዳለች። እዚህ ጋር እንደምታዩት ድረሱልኝ እያለ እንትል እያለ ነበረ። ልጇን አታለች ማለት ነው። ለብዙ ነገር የተመኘሁት ልጄ ሳጫውተው ሲፈነጥዝ የማየው ልጄ ጥሎኝ ሄደ፣ ብዙ ነገሮች የተመኘሁበት ልጄ እያለች ነው። እዚህ ጋር የሚያስተምሩን ነገሮች ለሁሉ ነገር የምንቸኮራቸው፣ ለሁሉ ነገር እንትን የምንላቸው እንግዲህ ገኒ ነች ይህንን የሰራችው። ገና ብቻሽን አስቀርልሻለሁ የልጄን፣ አሁንም ልጄ እየተሰቃየች በልጄ ስቃይ ትደሰቻለች እያለቻት ነው። ይሄ የገኒ ተንኮል ነው ማለት ነው። የገኒ ተንኮል ነው የገባበት ማለት ነው። ገኒ ነች እንደዚህ ያደረገችው። ገኒ ደግሞ እንደዚህ አይነት በቀል ማውጣቷ ጥሩ አይደለም ብዬ ነው የማስበው። ጥሩ አይደለም ብዬ ነው የማስበው ማለት ነው። እና አንዳንዴ ስናስባቸው የሚከሰቱ ነገሮች ጥሩ አይደሉም ብዬ ነው የማስበው በእኔ በኩል። እሷም አሁን እየተበቀለች ነው ያለችው። ኤፍራታን እንዳሰቃየቻት ብቻዋን ነው ማስቀላት። ኤፍራታን እንትል እንዳለቻት አሁን ይህ ሁሉ ተንኮል እኔ እንደሚመስለኝ ገኒ ታውቃለች መሰል ከዛኛው እንዳረገዘች። እና ይህ ሁሉ ተንኮል ምን ያስፈልጋል? ምን ችግር አለው ብታረግዝስ ብትወልድስ ማለት ነው። ያው መጨረሻው የእሷ ልጅ እንዳልሆነ ይታወቃል። የእሱ ልጅ እንዳልሆነ እና ብቻዋን ነው ማስቀራት፣ ልጄን እንዳሰቃየቻት ብቻዋን ነው ማስቀራት እያለች ከደጋጎቹም እንግዲህ ያው ክፉም እንትን እያለ ነው። ይፍራታ ግን አሁንም ደግነቷን ነው የምታሳየው ማለት ነው። አሁንም ያንን እያሰቃያት እንኳን መከራዋን እንትን እያላት እሱን ቤት ልመልሰው ነው የምትለው። ቤት አርጌ እመልሰዋለሁ፣ ቤት አርጌ ያንን ከዚህ ስቃይ ከዚህ እንትን አወጣዋለሁ ነው የምትለው ማለት ነው። ደግነት እንደዚህ ነው። እሱ ብዙ ነገሮች እያረጋ ነው፣ ብዙ ነገር እያሰቃያን ነው። ግን በየት አርጌ ነው እሱን የምመልሰው እያለች ነው። እንዴት ነው ደግሞ አንድ በኩል ስታዩት ለምን ናቲና ጥግ ውህቱ ማለት ነው ናቲና እጠ መጡ ከእሱ ቤት ማለት ነው። ያውቃሉ ታሪኩን፣ ለምን መጡ? እሱ ያልገባኝ ታሪክ ሲመጡ ነው እንግዲህ መጡ ብሎ ስልኩም እንትን ብሏል ማለት ነው። ሁለተኛ ስልኩ ተሰርቋል። የለም የሱ ስልክ የት እንደሄደ አይታወቅም። እና ጣጣው እንትል ያለው እንትል በጣም የሚያሳዝን ነው። ውይ ራሄል ደግሞ እንደው ስማ ያ ሁሉ እንትል ስቃይ ያ ሁሉ መከራ እየደረሰባት ራሱ ለሰው ልጅ እዝነት ለሰው ልጅ ፍቅር ያላት እያያችኋት ነው። እኔ በጣም ነው የማደንቃት ማለት ነው። ማለት ትትና የሰው ልጅ የውስጡን የድራማውን እያየን እኛ ክፉዎች እንላቸዋለን፣ ጥሩዎች እንላቸዋለን። ከድራማውን ክፉ ሆነው የሚሰሩት ጥሩ ሊሆኑ ይችላሉና እኔ ገኒ እንደዚህ ታደርጋለች ብዬ አስቤ የማላውቅ ነበር። እንግዲህ የገኒን ስራ አይታችኋል። ገኒ ለቤዛ መድኃኒት ሰጥታ ልጇን አስወርዳባታለች ማለት ነው። ልጇን አስወርዳባታለች ማለት ነው። እሷ ግን አላወቀችም። ያው ያመማት ነው የመሰላት። ምንም ችግር የለው ከጎንሽ ነኝ አለቻት። ደግሞ ምንም ብትሆኚ እኔ አልለየሽም ከጎንሽ ነኝ ምናምን ትላታለች። እና እኛ ምንጊዜ ሁልጊዜ ማስመሰል ምን ይሰራል? ሁልጊዜም እኮ ማስመሰል ከእሷ ጋር እንዳልሆነች እያወቀች እያስመሰለች የልጇን በቀል እየተወጣችባት ነው ማለት ነው። ልጇን እንደዛ ስቃይ እንዳበላቻ ማለት ነው። ሰምታታለች። አንቺን የሆነውን ሁሉ ቀማሻለሁ ስትላትም ሰምታለች። አሁን ብቻዋን እያስቀረቻት ነው፣ ብቻዋን ማለት ነው። ከሁሉም እንድትርቅ እያረገቻት ነው። አሁን ናቲን በምንም ልታስረው አትችልም። በምንም እንትን ልትለው አትችልም። ማለት እሱ እንትል ብሏል። ልጅ አርግዣለሁ ብለው ነው እያሳመነችው። አሁን ደግሞ አያምናትም። ሉሊት ደግሞ ካርታውን አንጪ፣ የድርጅቱን እንትን አንጪ እያለች እያሰቃያቻት ነው። ከዛ ጅል ባልሽ ተቀበይና ስለ ባሌ ምንም አታውሊ ትላታለች። አይ ሉሊት፣ እሱ መሰለሽ እንዲወሰደብሽ ስለማታውቂ እኮ ነው የወሰደችብሽ። እንግዲህ ከበታ እንትልሽ ያለችው ነች እና ስለ ባሌ ምንም አታውቂ፣ ምንም ማድረግ አትችይም። እኔ ታልፈለምኩልሽ እና እኔ እንትል ታላልኩልሽ፣ ስሜን ታላዘዘልኩልሽ ምንም ልታደርጊኝ አትችይም እያለቻት ነው። ሉሊትም ግራ ተጋብታለች። ግን በአንድ በኩል ይፍራታ በመገኘቷም ተደስታለች ማለት ነው። እንግዲህ ሰተት ብሎ ነው የመጣው። እሱ እያሰበው ይፍራታ ቀድማ ይሄዳለች ብሎ ነበረ። ይፍራታ ቤት ውስጥ እያለች ነው እሱ ከነሱ ቤት መጥቶ ሲጠይቅ የለችም የተባለው ማለት ነው። አንዳንዴ ሳናስባቸው እሷ እንደዛም እንዳለች ማምለጥ አልፈለገችም። አይታችኋታል። እንደገና ፊቷን አፍናና አስራ በእንትኑ በጠረጴዛ ስር ወድቃ ነው ያገኛም ማለት ነው። እና እሱ ያለችው ርቦኝ ስንት ቀኔ ነው ምግብ ፍለጋ፣ ርቦ አያውቅም ወይ መራብን ታየህ ብለው ምግብ ፍለጋ ስሄድ ነው። እሷ አሁን ሚስጥሩን ሁሉ ማወቁን እሱ አላወቀም ማለት ነው። ያንን ሁሉ እንትን ማግኘቷን እንዴት ነው ከኔ ቤተሰቦች ምንድን ነው የምትፈልገው? ምንድን ነው ከእንትን ጋር ከምን ጋር የተጠጋም እንትን ከእንቁላል ከምን ነበረ ከቁልቋል የተጠጋ ጥድ ነው ሲወጋ ይኖራል እንደሚባለው እሱን ሁሉ ተረተባት ማለት ነው። እና እሷ ምንም እሱ ያንን እንዳገኘችበት ሰውየውን ገሎ ቁልፉ ያው የእሱ ሸሚዝ ነው የተገኘበት፣ ስልኩም የሰውየውን ስልክ ወስዶ ነው እና ያን ሁሉ አግኝታለች ማለት ነው። እና እሱን አላወቀም። እሷ እንዳገኘች በምንም ነገር ያወቀው ነገር የለም። እና እሷ ግን አውቃለች ሰውየውንም እንደገደለው እሷንም እንዴት እንትል እንዳላትና አንዳንዴ የሚከሰቱ ነገሮች አሁን እሱም አላወቀችኝ እያለ ነው መሰል እንትል የሚለው ማለት ነው። ያው ወድቃ እንትል ትላላት። ከዛ ለምን እንደዚህ ታደርጋለህ ምናምን ትለዋለች። እኔ በ11 አመቴ ተደፍሬያለሁ ያውም በሴቶች ነው የሚላት። ስወለድ ጀምሮ አባቴ ፈቃደኛ አልነበረም፣ አባቴ አሰቃይቶ ነው እያለ ነው። እኛ በሰው አንዳንዴ በቀልም በበቀል መመለስ ጥሩ ነው ብዬ አላስብም ማለት ነው። በቀልም በበቀል የሚመልስ ሰይጣን ብቻ ነው። የሰው ልጅ አስተሳሰብ ያለው ሰው በቀልም በበቀል አይመልስም ማለት ነው። እሱ ግን በቀልም በበቀል እየመለሰ ነው ያለው። እሷ ደግሞ መልሰዋለሁ እያለች ነው። ትመልሰው ይሆን? እስቲ እናያለን በሚቀጥለው። እንደምትመልሰው ደግሞ እርግጠኛ ነኝ ማለት እንደሚረዳት ሁሉ ይረዳታል ብዬ ነው የማስበው ማለት ነው። እንግዲህ ክፍል 25 ላይ እናያለን ማለት ነው። እና በጣም የሚገርም ድራማ ነው ብዬ ነው የማስበው በእኔ በኩል ማለት ነው። ክፍል 74 በዚህ እንትን ብሏል። መጨረሻውን እንግዲህ ያው መጨረሻውን እየተቃረበ ስለሆነ መጨረሻው እናያለን እላችኋለሁኝ። እና አንዳንዴ ሳታስቧቸው የሚከሰቱ ነገሮች እናንተን ወዴት እንደሚወስዳችሁ አታውቁም ማለት ነው። ለበቀል አንተ ምንድን ነው የምታጮኸው? ወይኔ እኔ ነገር ግን አቡሽ ይሰጡኛል ይሰጡኛል። እግዚአብሔርን ታትና ኧረ እባክህ